አንድ ቀን አንድ መምህር ወደ ማስተማሪያ ክፍሉ ከገባ በኋላ ተማሪዎቹ ለድንገተኛ ፈተና እንዲዘጋጁ ይነግራቸዋል። ተማሪዎቹ ያልጠበቁት ፈተና ስለሆነ በጭንቀት ጥያቄውን ይጠባበቁ ጀመር። መምህሩ ጥያቄ የሰፈረባቸውን ወረቀቶች ለተማሪዎቹ በጠረጴዛ በጠረጴዛቸው ላይ አስቀመጠላቸው። ከዚያ በኋላ ወረቀቱን ለሁሉም ተማሪዎች ካዳረሰ በኋላ አሁን መጀመር ትችላላችሁ አላቸው። ሁሉም እየተጣደፉ ወረቀቱን ገልብጠው ሲያዩት አንድም ጥያቄ አልነበረም። በጣም ደነገጡ። ከዚያ ልብ ብለው ሲያጤኑ ወረቀቱ መሃል ላይ አንዲት ጥቁር ነጥብ አለች። ከእርሷ ውጪ ሌላ ነገር የለም። ዞር ዞር እያሉ እርስ በርስ ተያዩ። መምህሩ ይህን ጊዜ እንዲህ አላቸው፣ ወረቀቱን ስታዩ እንደተደነቃችሁ እያስተዋልኩ ነው። በሉ ያያችሁትን ጻፉ። ፈተናውን ምን እንዳያችሁ በትክክል መጻፍ ነው አላቸው። ተማሪዎቹ በድጋሚ ተያዩና ወደ ወረቀቱ አቀርቅረው የመሰላቸውን መሞነጫጨር ጀመሩ። ለፈተናው የተመደበው ጊዜ አለቀና ወረቀት ሁሉ ተሰበሰበ። ከዚያ መምህሩ እያንዳንዱን ወረቀት እያነሳ ተማሪዎቹ የሰጡትን መልስ ጮክ ብሎ ያነብላቸው ጀመር። የሚደንቀው ነገር ሁሉም ተማሪዎች ለማብራራት ሲጣጣሩ የነበረው ስለዚያች ጥቁር ነጥብ እንጂ ስለሌላ ነገር አልነበረም። ነጥቧን በተመለከተ እያንዳንዳቸው ስለ ጥቁረቷ፣ ስላለችበት ቦታ፣ ስለ ግዝፈቷ፣ ስለ ሌላም ሌላም ጥቁሯን ነጥብ ስለተመለከቱ ጉዳዮች ትንታኔዎችን አቅርበዋል። መምህሩ አንብቦ ሲጨርስ አይኑን መለስ ቀለስ እያደረገ የተማሪዎቹን ፊት ሲያስተውል ቆየ። ከዚያም ተማሪዎች አንዳችሁም ትክክለኛ መልስ አልሰጣችሁም፣ ስለዚህ ይህን ፈተና ውጤት አልሰጥበትም። ነገር ግን አንድ ነገር ላስተምራችሁ እፈልጋለሁ አላቸው። ሁሉም ተማሪ መምህሩ የሚናገረውን ለመስማት ጓጉተው መጠበቅ ጀመሩ። መምህሩም ንግግሩን ቀጠለ። ከመካከላችሁ አንዳችሁም ስለ ነጭ ወረቀት አልጻፋችሁም። ሁላችሁም ትንሽየዋን ነጥብ አይታችሁ ትልቁንና ሰፊውን ወረቀት እስከናካቴው ረሳችሁት። በሕይወታችሁም ላይ አንዲት እንከን ስታገኙ በዚህ መልኩ ያላችሁን ጸጋ ሁሉ ጠቅልላችሁ የምትረሱ ከሆነ በጣም ትጎዳላችሁ። በሚሊዮን የሚቆጠሩ መልካም ስጦታዎች እያላችሁ ስለ አንዲቷ እንከን አብዝታችሁ የምታስቡ ከሆነ እውነቴን ነው የትም አትደርሱም፣ ቆሻሻ ውስጥ ትቀራላችሁ አለ። የገንዘብ ማጣቱ አስጨንቋችሁ ታማሩ ይሆናል። ነገር ግን ከገንዘብ የበለጠ ጥሩ ፍቅር፣ ጥሩ ጤና፣ ጥሩ ሰላም፣ ጥሩ ቤተሰብ ካላችሁ በዓለም ላይ ተአምር መስራት ትችላላችሁ። ስኬታማ ሕይወት ለመምራት ዋናው ነገር ያላችሁ አቅም ላይ ማተኮር ስትችሉ እንጂ የጎደላችሁ ኢምንት ነገር ላይ ስታተኩሩ አይደለም። እንዲህ ማሰብ ከጀመራችሁ ያለ ጥርጥር እንደናንተ አይነት ደስተኛ ሰው አይኖርም። በተቃራኒው ጉድለት ብቻ ተመልካች ከሆናችሁ ምንም ብታገኙ እርካታ የሚባል ነገር አይኖራችሁም። የእኛው ድንቅ ደራሲ ጋሽ ስብሐት ገብረ እግዚአብሔርም በአንድ ወቅት ጸጋህን ቁጠር የምትል ምክር ነበረችው። ጠዋት ከእንቅልፍ ስትነሳ ተመስገን በል። አንገትህ ተቆልምሞ ሞተህ ልታድር ትችል ነበራ። እየተንጠራራህም ተመስገን በል። መንጠራራት ደስ ይላል። ይህን ማድረግ የማይችሉ ስንቶች አሉ መሰለህ። አንተም ሽባ ሆነህ ብታድር ኖሮ መንጠራራት ባልቻልክ ነበር እያለ ስብሐት እኛ ሰዎች ያለን ጸጋ ምን ያህል ብዙ እንደሆነና በዚያም ደስተኛ መሆን እንዳለብን በሚደንቅ መልኩ ያስረዳናል። ላወቀበት ይሄ ትልቅ ትምህርት ነው። ወዳጆቼ ባላችሁ ነገር ደስተኛ መሆን ስትጀምሩ ነው ሌላ በአይነቱ ደስ የሚያሰኝ ነገር የሚጨመርላችሁ። ስለዚህ ባላችሁ ነገር አመስግኑ።